ለአንድ አባት ልጁ አራት ነጥብ ዘግታ ዩኒቨርሲቲ ስትገባለት ከዚህ የበለጠ ደስታ ምን አለ?
ገደለች። ዛሬ ልጄ ገደለች።
እንደሱ አይደለም። እባክህ አቶ ግርማ ተረጋጋ።
ዛሬ ለምን ወንድ አልወለድኩም ብዬ አልጸጸትም። 10 ወንድ የምታስንቅ ጀግና ሴት ልጅ ወልደሽልኛል።
ተመስገን አምላኬ፣ ክብር ለሱ ይሁን። ተመስገን መድኃኔዓለም ክርስቶስ። ከዚህ የበለጠ ክብር የት ይገኛል? ተመስገን።
ከዚህ የበለጠ ደስታ ምን አለ? ከተፈለገ ዛሬውኑ ለምን አትወስደኝም?
ምን ነው ይህንን ከምሰማ በሞትኩ። ልጄ በቁም የቀበረች።
እሰይ።
ዛሬ በማይመጣበት መብርሃን ቀን መጣችሁብኝ እንጂ ግንባሯን ነበር የማፈርሰው። የእኔ የግርማ ቤት የእግዜር ስለሆነ ከጓሮ አንድ ክፍል ውስጥ አልጋ ሰጣታለሁ፣ እዛው ትቀመጥ። እሷንም ሆነ ዲቃላዋን ግን በአይኔ ማየት አልፈልግም።
Today we are going to start a new chapter, chapter 1, which is the introduction and definition of political science. Political science is a social science discipline that deals with system of government and the analysis of political activity and political behavior. The other point, the distribution of power and resources, means law, sociology, history, anthropology, political history.
እግዚአብሔር የሚሳነው ነገር የለምና። ማርያምም እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ።
አሁን አንተ የሶስተኛ ዓመት የ political science ተማሪ ነህ።
Hi ስምረት፣ 2 ደቂቃ ላናግርሽ? በጣም ቆንጆዬ ነሽ። በዛ ላይ ደግሞ የግቢያችን ሰቃይ ተማሪ። አድናቆቴን ሳልናገር ባል ቅናት ያስመስልብኛል። ጓደኛ ያለሽ አይመስለኝም። እኔና አንቺ ጓደኛ ብንሆን ምን ይመስልሻል? ምን መሰለሽ ስምሪ፣ ከትምህርትሽ ጎን ለጎን ብዙ ማወቅ የሚገባሽ ነገሮች አሉ ዩኒቨርሲቲ ውስጥ።
ስላቀረብክልኝ የጓደኝነት ጥያቄ አመሰግናለሁ። መልሱ ግን አልፈልግም ነው። እና ደግሞ 2 ደቂቃ ስላለቀ እንዳነብ ብቻዬን ብትተወኝ ደስ ይለኛል።
ምን ነው ተሳሳትኩ ስምሪ?
አሁን እግርህ እየጎደለ ነው፣ እየተሻለ ነው።
እያጽናናሽኝ ነው።
ኧረ ተመስገን ነው፣ ተመስገን ተመስገን ነው። ካልሆነ ዶክተር ይይ።
ምን እባክሽ።
Hi ስዩም፣ እባክህ ሰሞኑ ደበረን እኮ። ለምን የሆነ ነገር ፓሪ አዘጋጅተን ፈታ አንልም? ኧረ ንቀት! አፍቃሪሽ እዚህ ድረስ ተከትሏል።
ዝም በል አንተ፣ ምንም እንዳታወራ።
አይ ስምረት፣ አንዴ ላናግርሽ።
ነገ ተገናኝተን ካፌ እናወራለን።
ምን ነገ ዛሬ ትያለሽ? ተነሽና አውሪው። ነገ አለችው አለ። አንተ ብቻ ልቀቃት።
ስምሪ፣
ስምሪ፣ ፖሊስ ልጥራ? ኧረ ሰው ያለው።
ዛሬ እኔ ሞቻለሁ። እሱ ደግሞ እኔ ውስጥ ብቻ ይቅር። ለሰዎች ሬሳ መሆኔን አትንገርብኝ፣ አትንገርብኝ።
እንኳን እንዴት እንደቆመች
ታውቃት። እሷ እኮ ለክብሯ ሟች አይደለች እንዴ?
ስማ ግን ፍቅሯ ወጣልህ ወይስ አልወጣልህ?
ኧረ friend፣ እኔ ካሁን በኋላ ዞር ብዬ አይነው አለ።
ኧረ ይመችህ። አንተ ተፈውሰሃል። እኛውን ዘና ፈታ ነው ማለት ያለብን። ይመችህ።
እሺ ስምረት፣ እንግዲህ የምርመራ ውጤትሽ እንደሚያሳየው ጽንሱ ከ12 እስከ 15 ሳምንት እንደሆነ ነው። በጥሩ ሁኔታ ላይ ነው የሚገኘው። ከዚህ በኋላ የሚያስፈልግሽ ነገር በየወሩ እየመጣሽ checkup ማድረግና
ማስወጣት እፈልጋለሁ።
ለምን? በጥሩ ሁኔታ ላይ እኮ ነው ያለሽው።
መውለድ አልፈልግም። ብፈልግም አልችልም።
ስምረት አስቢበት። ጽንሱን ለማስወረድም ትንሽ ቀኑ የገፋ ይመስለኛል። አንቺ ደግሞ ጤነኛ ነሽ፣ መውለድ ትችያለሽ።
አስቤበታለሁ ዶክተር። ከዚህ በኋላ ምንም ጊዜ ማጥፋት ያለብን አይመስለኝም። አሁኑኑ ማስወጣት እፈልጋለሁ።
Okay፣ ለማንኛውም አስቢበትና እደሪ። ነገ ተመልሰሽ ነይና እናወራበታለን።
ባባዬ፣ ባባ፣ በሱ ፍቃድ፣ በሱ ፍቃድ።
መድኃኒት መውሰድ እንደፈለግሽ አልገባኝም። ለዛሬ ቀጠሮ ነበረን አይደል እንዴ? Okay። ጽንሱ በደህና ሁኔታ ላይ ይገኛል። ልነግርሽ የምፈልገው ነገር ግን በእኛ ሕክምና ቦታ ይህንን ጽንስ ማቋረጥ ትንሽ ይከብዳል፣ ለሕይወትሽም አደጋ አለው።
እባክህን ዶክተር፣ ከእናንተ ሌላ ምንም አማራጭ የለኝም። በዛ ላይ ነገ exam እጀምራለሁ ዶክተር።
አንችልም። የሕክምና ውጤትሽ እንደሚያሳየው በወሰድሽው መድኃኒት ምክንያት አንጀትሽ ተጎድቷል። ስለዚህ ማገገም አለብሽ።
ስምሪ ፈለግሽኝ?
ጥናት እንዴት ነው?
ኧረ ስምሪ ብታይ እኮ ልጫር ነው። የተሰጠን assignment ሆን ብሎኛል ለመጣል ይመስላል። አንቺማ ምን አለብሽ?
መመረቅ ትፈልጊያለሽ?
እየቀለድሽ ነው ስምሪ? ዴ በጣም ነው። 4 አመት ሙሉ ለፍቼ እስኪ ሳልመረቅ ስምሪ፣ ስምሪ እርጂኝ በእናትሽ።
አንቺም እርጂኝ።
እኔ ስምሪ አንቺን? አረ ችግር የለውም የፈለግሽውን ጠይቂኝ።
ግን ሚስጥር ነው።
ግድ የለሽም ስምሪ። ምንድን ነው?
አንቺ በርቺና ትምህርትሽን ተማሪ። እኔ ባባን ይዘዋለሁ። 3 አመት ሆኖታል። አንቺ ከሰው በላይ እንዳልነበርሽ ከሰው በታች ሆነሽ ሳይሽ አንጀቴን ያቃጠል መሰለሽ። በርትተሽ ተማሪ።
አይ እማዬ፣ ስለ ሰው ለምን ትጨነቂያለሽ? እኔ ውስጥ ያለውን ደስታ ብታይ ሰዎች ምን ያህል እንደሚቀኑብኝ ታውቂ ነበር።
እሱስ እኔም ባባን ሳየው በጣም ደስ ይለኛል።
ባባ፣ ባባ፣ ባባዬ፣ እንዴ ሄደ እዚህ አልነበር እንዴ? ባባ፣ ባባ፣ ባባ!
Good news፣ እነሱም ከዩኒቨርሲቲ ተጫሩ። ምን ነው ምን ሆነሻል? አልተሻለሽም እንዴ?
አባቴ ዛሬ ይመጣል።
እኮ ይምጣ፣ ችግር አለ እንዴ?
አይ የለም እንጂ ጨንቆኝ ነው።
ስምሪ፣ አሁን ሁሉ ነገር ተስተካክሏል። እግዚአብሔር እነሱን ቀጥቷቸዋል። ከዚህ በኋላ ሌላ ነገር ማሰብ አይጠበቅብንም። ህይወት ትቀጥላለች። አባሽም ቢሆን ምንም እንዳልተፈጠረ ሆነሽ አግኛቸው።
ተነሲ፣ አሁን እንሂድ። ምሳ ልጋብዝሽ።
አይ እኔ ትንሽ ላለ
ሰሞኑን የምግብ አቋምሽ ወርዷል፣ ማስተካከል አለብሽ።
ትንሽ ልቆይና በኋላ
እንሂድ በእናትሽ።
እሱን ጥዬ አልሄድም። አልሄድም። እሱን ጥዬ አልሄድም።
ተዋት ተዋት ተዋት።
እንዲሁም የማዕረግ ተመራቂዋ ተማሪ ታውቃለች፣ ስምረት አያልሰው። Congratulation ስምረት።
አባዬ አንተ የተለየ ሰው ነህ። ፈጣሪ ጋር ደርሰህ ልትመለስ እኔ ተምሳሌ እዚህ ቁጭ ብዬ እጠብቅሃለሁ። አንድ ቀን ትመለሳለህ።
እንደምን አደርሽ የኔ ልጅ።
እንደምን አደሩ አባ።
ከማይሰራ ኃጢአት እግዚአብሔር ይፍታ።
ይፍቱ። ልጄ በሱ ፍቃድ ነው ተኝቷል።
አውቃለሁ። ታዲያ አንቺ እዚህ ምን ታደርጊያለሽ?
እየጠበቅኩኝ ነው።
ይኸውልሽ ልጄ፣ ከክርስቶስ በቀር ከሞት የተመለሰ የለም። እግዚአብሔር ደግሞ ለአንቺ ብዙ ልጆች ይሰጥሻል።
ክርስቶስ ለእኔ ሲል አይደል የሞተው? ለእኔ ሲል ደግሞ መልሶ ይሰጠኛል።
ታዲያ ለምንድን ነው የእሱን ፍቃድ የማታሟዪው? እዚህ ቁጭ ብለሽ የልጅሽን ነፍስ ታስጨንቂያለሽ። እግዚአብሔር ደግሞ አዋቂ ነው።
እግዚአብሔር ፍቅርም ጭምር ነው። እኔ እሱን ስወልድ እግዚአብሔርን ባይኔ ያየሁት። ታዲያ ራሱን ለምን ከኔ ይወስዳል? በእርግጥ ልጄ መልሶ ይሰጠኛል። እኔም እንደ ማርያም እንደ ቃል ይሁንልኝ ብዬ መጽናናትን ከአምላኬ አግኝቻለሁ። ለእግዚአብሔር የሚሳነው ነገር የለም።
እውነት ነው የኔ ልጅ፣ ለእግዚአብሔር የሚሳነው ነገር የለም። እንደ እምነትሽ ይሁንልሽ።
ልጅቷን አየሻት? ሳምሪ የት ሄደሽ ነው? ልጅቷን አየሻት ወይ?
ማናት?
ልጇ ከሞተ ብዙ ጊዜ ሆኗታል። እሷ ግን እግዚአብሔር ልጄ ይሰጠኛል እያለች ሁሌ እዚህ ትውላለች። ሲመሽ ቤተሰቦቿ በግድ ይወስዷታል። ነገርኩሽ።
አይዞሽ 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 ግፊ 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 አይዞሽ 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 ግፊ ግፊ አይዞሽ አይዞሽ ግፊ ግፊ አይዞሽ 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 ግፊ ግፊ አይዞሽ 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 ግፊ ደርሷል። አይዞሽ ግፊ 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 ደርሷል ደርሷል። እንኳን ደስ አለሽ። ወንድ ልጅ ከነቃጠሎ ተገላግለሻል።
መለሰ። አላልኳችሁም? ለእግዚአብሔር ምን ይሳነዋል? አባቴ ልጄን አየሁ፣ እንዳትረግምብኝ አባቴ መርቅልኝ ልጄን። ድጋሚ ማጣት አልፈልግም አባቴ መርቅልኝ። ይህ ለእግዚአብሔር ክብር የተፈጠረ ነው። ልጄ ተመለሰልኝ፣ ልጄ ተመለሰልኝ።
ሰላም ሰላም። ብሩክታዊት አለች? የለች። የት ሄዳለች?
እዚያ አትኖርም።
እና የት ነው የምትኖረው?
አላውቅም።
ልጄስ? ልጄ ይዛ የት ሄዳ ነው? ልጄ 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 ልጄ
የምን ልጅ? ልጄ።
እንደምን ዋላችሁ። አስቀድሜ በዛሬዋ ቀን ስለ ሴቶችና ስለ ሕፃናት እንድናወራ እዚህ ስለተገኘን የተሰማኝን ደስታ ልገልጽላችሁ እወዳለሁ።
እሺ፣ እድሉን ስለተሰጠኝ አመሰግናለሁ።
እመቤት ነይ እባክሽን ልጅሽን እያት።
እሺ ዛሬ ለምንድን ነው ምሳ ያልጨረስከው?
ጠግቤ ነው።
ጭራሽ መልስ መመለስ ጀመርክ። ጎረመስክ ማለት ነው። እኔን ሲከፋኝ የሰማይ አባት የሚደሰት ይመስልሃል? አሁን ደስ አለኝ። ሂድና እግዚአብሔርን አመስግን። አባዬ አንተ እኮ እግዚአብሔር የተለየ ግርማ ሞገስ ሰጥቶሃል።
እናቴ እናቴ፣ ለምንድን ነው የማውቀውን የምማረው?
ወይዬ
እስከ ሰባተኛ ክፍል ያለውን እኮ አውቀዋለሁ። ሸለቸ።
አባዬ እስከ ሰባተኛ ክፍል እኮ ያወቅከው እስከ ሰባተኛ ክፍል ብቻ ስላነበብክ ነው። እድሜ ግን ያንደኛ ነው። ከእኩዮቹ ጋር መማር ግድ ስለሆነ ነው። እሺ አባቴ አለካክ።
እንዴ ሆስፒታል ልተኛ ነው እንዴ?
አትተኛም አባቴ።
የዚህ ሳምንት ፕሮግራሞች ምንድን ናቸው ብዬ ነው።
ጥሩ ቁጭ በይ።
የሚመጣው አርብ ከዲፕሎማቶች ጋር ስብሰባ አለሽ። አጠቃላይ ፋይሎቹን እሱ ጋር አስቀምጬልሻለሁ።
ደቂቃ።
የምን 2 ደቂቃ?
ክፍሉ በጩኸት ሊቀወጥ ነው።
ለምን?
እናቴ ጨዋት ደርሷል።
ዛሬ ጉድ ነው። ቸኮሌቱን እነግራታለሁ።
ለምን? ሚስጥር ነው።
No፣ እነግራታለሁ።
ሚስጥር አይነገርም።
Sorry።
እንደዛ ከሆነ እኔም እናገራለሁ።
ምን?
ሁልጊዜ እየሰረቅ የምታያት።
What? Are you crazy? ቆይ መቼ ነው ሰርቄ ያየኋት? ንገረኝ። መቼ ሰርቄ ሳያት አይተኸኛል? ንገረኝ።
ምንድን ነው የሆነው? ምንድን ነው የሆንከው? ከደረጃ ላይ እንዳልወደቅክ ነግረውኛል። ነው ልብህን ነው?
እናቴ መጀመሪያ ሰላም ማለት አለብሽ።
ሰላም ብሩክ፣ ደህና ዋልሽ?
ቸኮሌት በልቷል እንዴ ዶክተር?
አይተሽው ስትጨርሺ ቢሮ ነይ፣ እንነጋገራለን።
ምንድን ነው የሆንከው አባዬ?
እንዳታናግሪኝ። ምን መስለሽ እንደመጣሽ ታውቂያለሽ? እያሳፈርሽኝ ነው እኮ።
በእርግጥ አቶ ግርማ ይሄ miracle እንደሆነ ይሰማኛል። በሱ ፍቃድ ይህን ሁሉ ጊዜ ያለ ሕክምና እርዳታ መቆየቱ በሕክምና ዓለም አጋጥሞኝም ሰምቼም አላውቅም። አሁን ግን የተሻለ ሕክምና ያስፈልገዋል። ያለበለዚያ ትንሽ አስቸጋሪ የሚሆን ይመስለኛል።
ለሕክምናው ምን ያህል ወጪ ይጠይቃል?
ሕክምናው ከኢትዮጵያ ውጭ መደረግ ይኖርበታል። ለጊዜው ግን የልብ ምቱ እየቀነሰ ስለሆነ የልብ ምቱን የሚጨምር ባትሪ እዚሁ ሀገር ውስጥ ሊገጠምለት ይችላል። ያው ላለበት የመተንፈስ ችግርና አስም በምግብና በአየር ለጊዜው መቆጣጠር ይቻላል።
አያቴ።
ደህና ዋልክ?
ሰማይ ደርሼ የምመጣው እኮ።
አያትህንስ አላገኘሃትም?
ማርያም ብቻ ነው ያየኋት።
ቸኮላት አትብላ አላለችህም?
አንተ ድረስ ካላለ አልበላም።
ጎሽ የኔ ልጅ እደግልኝ።
ወይዘሪት ስመት ስላገኘሽ በጣም ደስ ብሎኛል። በድንገት ትምህርት ቤታችንን ልትጎበኚ ስለመጣሽ በጣም ደስ ብሎኛል።
እውነት ለመናገር ልጎበኛችሁ እንኳን አልመጣሁም። ቢሮዬ እዛ ላይ ነው። እንደ አጋጣሚ ከዛ ወደዚህ ሳይ አንድ ከመምህር የማይጠበቅ ስራ ስትሰሪ አየሁሽ እና ምን አይነት ትውልድ እያፈራን ነው ብዬ አሰብኩ።
ምን አጠፋሁ?
ምን መሰለሽ፣ አንድ ህፃን ሲመታሽ ዝም ካልሽ ያ ልጅ ልክ እንደሆነ ነው የሚያስበው። ህጻናት ደግሞ ከጽንሱ የተሰጣቸውን ነው ይዘው የሚያድጉት።
በሱ ፍቃድ እኮ የተለየ ተማሪ ነው።
አዎ፣ ምናልባት አስቸጋሪ ልጅ ሊሆን ይችላል። ግን ምን መሰለሽ፣ መምህራን ከወላጆች ያላነሰ ኃላፊነት ነው ያለባቸው።
ማህበረሰቡ የሴት ልጅ እንደሚላቸው አይነት ልጆች።
አረ ወይዘሪት ስሜት፣ በሱ ፍቃድ እንኳን የሴት ልጅ የሚባል አይነት ልጅ አይደለም። በሱ ፍቃድ ወደ class ግባ።
እናቴ እናቴ መጥቻለሁ።
አንተ ልጅ አረፍ ብለህ መክሰስ አትበላም?
የምትወዱትን ዳቦ ነው የገፋሁላችሁ። ምን እያረክ ነው?
የሰው ልጅ አለ፣ የእግዚአብሔር ልጅ አለ፣ የማርያም ልጅ አለ። የሴት ልጅ መኖሩን ላውቅ ነው።
ማነው የሴት ልጅ? ማን ያለ? ማን ያለ?
እንውጣ።
አንድ ሴት ልታናግርሽ ትፈልጋለች።
ልንወጣ ነው። ምንድን ነው ቀጠሮ አላት?
የላትም። ሰዓት እንዳለፈ ነግሬያታለሁ። እሷም ግን ባልተረጋጋ ሁኔታ ልታናግርሽ እንደምትፈልግ ነግራኛለች።
ግድ የለም አስገቢያት።
ልጄ ለምን የሴት ልጅ እንዳልሽ ልትነግሪኝ ትችያለሽ? የኔ ልጅ የሴት ልጅ ሳይሆን የእግዚአብሔር ክብር መገለጫ ነው። ለሱ ጭንቅላት የማይመጥነውን ነገር እንድትናገረው አልፈልግም። ልጄን ለእኔ ተይው።
እኔ ፈልግሽ ነው። ይቅርታ አድርጌልሻለሁ። ካሁን ግን የሴት ልጅ ብለሽ እንዳትሳደቢ። አንቺ ስለሆንሽ ራስሽን ነው የምትሰድቢው።
እንደዚህ አይነት የጤና ችግር ያለባቸው ተማሪዎች እኮ የተለየ እንክብካቤ ያስፈልጋቸዋል።
በጣም የሚገርምሽ ራሱን እንደ ህመምተኛ ቆጥሮ አያውቅም። በጣም ደስተኛ ነው። ለእሱ መታመም ማለት ከአምላኩ ጋር እንደ መገናኘት አድርጎ ነው የሚቆጥረው። እኛም ቢሆን አንዳንድ ጊዜ ከሚያጋጥመው የጤና እክል ከመደንገጣችን ውጪ በሱ ፈቃድ ልክ እንደ አንድ ትልቅ ክስተት ነው የምንቆጥረው።
እና በሱ ፍቃድ የኔ ልጅ ነው እያልሽኝ ነው?
አዎ ዶክተር፣ ልጄ ከመሞቱ በፊት አስፈላጊውን ሕክምና ማግኘት አለበት። እስከ ዛሬም ሲሰቃይ የነበረው በእኔ ፋንታ ነው። ልቡንም ቢሆን ያለበትን ችግር በአጠቃላይ ውጭ ሄዶ እንዲታከም አስፈላጊውን ወጪ እሸፍናለሁ።
ወይዘሪት ስምረት ይቅርታ አድርጊልኝና አንቺ በጣም በጣም ተጽዕኖ ፈጣሪ ሴት ነሽ። ሁሉን ነገር አለሽ፣ እውቀት፣ ዝና፣ ገንዘብ። በተቃራኒው የበሱ ፍቃድ እናት እሱ ብቻ ነው ያላት። አስበሽዋል? አሁን ያልሽው ነገር እውነት ቢሆን ምን ያህል ልትጎዳ እንደምትችል አስበሽዋል?
አሁን ጥያቄው የእኔ ወይም የእሷ የእናትነት ጥያቄ አይደለም፣ የልጄ ነው። ይገባሃል ዶክተር? ልጄ እየሞተ ነው፣ ሕክምና ማግኘት አለበት። ለዛ ደግሞ ከኔ ከተፈጥሮ እናቱ ብዙ ነገር ያስፈልገዋል። ደሙ የኔ ነው፣ ዘሩ የኔ የእናቱ ዘር ነው። ስለዚህ እኔ ያስፈልገዋለሁ።
አባባ፣ አባባ።
ወይ?
አጥቤ እኮ ጨርሻለሁ። አመርቀኝም።
እደግ እደግ የኔ ልጅ።
አሜን አሜን።
አንተ እኮ ከፍጥረትህም ልዩ ነህ። እናትህ ለዛሬህ መስዋዕትነት ከፍላለች።
Hi ስምረት፣ አልተዘጋጀሽም እንዴ? ዛሬ እኮ የእናቶች ቀን ስለሆነ የወይን ስብሰባ አለሽ።
ምን ልል?
እንዴ አንቺ የምትይው አተሽ እናትነት በገንዘብ የማይተካ የማይገኝ የተፈጥሮ ጸጋ ነው ትያለሽ። መኪና እየጠበቀሽ ነው።
ሰርዤ አልሄድም።
ከየት የመጣች ናት? ከቤተሰቤ ምንድን ነው የምትፈልገው?
እንዳልኩት የበሱ ፍቃድ ወላጅ እናት ነኝ ነው የምትለው። እንደሷ አባባል የነበረውን ነገር እርሶ እንደሚያውቁት ነው የምታስበው።
ቀጣፊ በላት። ምንም አልነበረም። ከቤተሰቤ ላይ አይኗን እንድታነሳ ንገራት። አለበለዚያ ውርድ ከራሱ።
መጣህ እንዴ አባቴ? ደህና ዋልክ?
ደህና ዋልሽ? ምንድን ነው? ምን ተገኘ?
በሱ ፍቃድ እኮ ቃል አስገብቶኝ ከሌሎች እናቶች እያነስኩበት አሳፈርኩ።
ነይ ቁጭ በይ ልጄ። ልጄ እኔ ሁሉ ዓመት ኖሬ ያልተገለጸልኝ የዚች ዓለም ነገር አንቺ በትንሽ ዕድሜሽ እግዚአብሔር አብዝቶ ገልጾልሻል። እውቀት ሰውን ያስተምራል፣ ጥበብ ግን ሰውን ይቀይራል። ጥበብ ያብዛልሽ የኔ ልጅ፣ የእግዚአብሔር ጥበብ ይብዛልሽ። ከዚህ በኋላ ምንም ቢመጣ ምንም ቢሆን እምነትሽ ምንም እንዳይል።
እጄ ምን ሆነ አባቴ?
ምንም አልሆነም። ቁጭ በይ። አንዳንዴ የአባትን ምክር ያስፈልጋል። የወላጅ ዓይን ሁሌም ልጁ ላይ ነው። ለዛ ነው ቅድመ ምክር የሚያስፈልገው።
እናትህ ታወራለች እያለ
በል ተስተካክለህ ቁጭ በል። እንዴ የት ልትሄድ ነው?
መጣሁ እዚህ ተታጥቤ መጣሁ።
አሁን አይደለም ታጥበን የመጣ ነው።
መጣሁ።
እኔም ታጥቤ መጣሁ።
ለምን መጣሁ? እኔ እኮ እናንተ ልታወሩ ነው የመጣሁት።
እባክህ አንተ ፊልም እያየና መጽሐፍ እያነበብክ እየመጣ ልታሳብደኝ ነው። በሱ ፍቃድ እናትህ ታስፈራለች።
ከወንዲያ ልልዳ አልችልም። ለምን ፈለከኝ? እየተማርኩ እኮ ነው።
ደህና መሆንን ለማወቅ።
ደህና ነኝ።
ቆይ
እውነቱ ከነገርከኝ እገባለሁ።
እሺ ምን ላድርግ? በሱ ፍቃድ እንድትረዳኝ እፈልጋለሁ። እናትህ የምትወደውና የምትጠላውን ንገረኝ።
ሰላም ጉዳይ።
ለምንድን ነው የፈለግሽ?
ቁጭ በይ። ባለፈው የተናደድሽበት ነገር ልክ ነበር። እንደዛ ማለት አልነበረብኝም። ተጸጽቻለሁ። እውነት ለመናገር በሱ ፍቃድ እንደዛ የሚባል ልጅ አይደለም። ይቅርታ አድርጊልኝ። ቆይ ለሌላ ጉዳይ ፈልጌሽ ነበር። ምን እንደምልሽ አላውቅም። በሚያግባባን ቋንቋ እናውራ መሰለኝ። በጠቢቡ ሰለሞን ጊዜ ነው። ሁለት ሴቶች ልጅ ይሰጣቸዋል። እናም አንደኛዋ በቸልተኝነት ልጇ ላይ ተኝታ ትገለዋለች። በሌሊትም ሄዳ የአንደኛዋን ልጅ ትሰርቅባታለች። ሁለቱ እናቶች በልጁ ሲጨቃጨቁ ስለነበር ለፍርድ ወደ ጠቢቡ ሰለሞን ይሄዳሉ። ጠቢቡም ልጁ የማን እንደሆነ ግራ ገብቶት ስለነበር በቃ ቆርጬ ላካፍላችሁ ይላቸዋል። ያልወለደች እናት እሺ ብላ ትስማማለች። የወለደች ግን አንጀቷ አልችል ስላላት ልጇን አሳልፋ ትሰጣታለች። እናም በዚህ የጥበብ ፍርድ የልጁ እናት ማን እንደሆነች ታወቀች ማለት ነው። እንዳሁኑ በዛን ጊዜ የዲኤንኤ ምርመራ የለም ነበር።
ታዲያ ይሄን ሁሉ ነገር ለእኔ ለምንድን ነው የምትነግሪኝ?
ዝም ብዬ ነው። እንደ በሱ ፍቃድ አይነት ልጅ ስላለሽ ግን እድለኛ ነሽ።
ልጄ ከትምህርት ቤት መውጫው ሰዓት ደርሷል። መሄድ አለብኝ።
ሰላም የምክረት አባት።
ለምንድን ነው ቤቴን የምትበጠብጪው?
ይቀመጡ።
ከእኔ ቤት ምን አለሽ?
ለብዙ ጊዜ ፈልጌያችሁ ነበር አቶ ግርማ። እርስዎ ግን ልጆ ሕፃን ልጅ ይዛ እንደመጣች ዘመድ አዝማ እንዳያውቁቦ ሳያውሉ ሳያድሩ ነበረ አገር ጥለው የጠፉት።
ሀገር የመቀየርም ሆነ ሀገር የመቀመጥ የራሴ ፍላጎት።
አንቺ ከምትዩ ቅዠት ጋር ምን ያገናኘዋል?
ልክ ነው፣ የራስዎ ፍላጎት ነው። ነገር ግን ትዳርና ዘመድ አዝማዶትን ትቶ የሚያስኬድ እኔ የማወራው ቅዠት የሚመስል እውነት ነው። አቶ ግርማ፣ አሁን እውነት ወይም ውሸት እያልን የምንከራከርበት ጊዜ አይደለም። የበሱ ፍቃድን ሕይወት የምናድንበት ጊዜ ነው። ልጆ እንደምትል በሱ ፍቃድ ተአምረኛ ልጅ አይደለም፣ ቀኑን የሚጠብቅ በሽተኛ እንጂ። እኔ ደግሞ ልረዳውና ላድነው እፈልጋለሁ። ሁለተኛ ጥፋት አልደግምም። ልጄን እያየሁት እንዲሞት አልፈቅድም።
የምትዩን ነገር ግን ታውቂዋለሽ? እናቱ እኮ ነኝ እያልሽ ነው። ይሁን እንበል፣ ልጅን መቃብር ላይ ጥላ የምትሄድ እናት በዓለም ላይ አለች? እናትን እናት ከሚያሰኙት መስፈርቶች አንዱን ታውቂዋለሽ?
እስኪ አሁን ደግሞ እናትህ የምጠላውን ንገረኝ።
የምጠላውን?
አዎ።
የማር ካልካት ትጠላለች። ደህና ነው ካልካት ደግሞ ትወዳለች። ከፈለክ አሁን ስትመጣ ጠይቃት።
ተጫወትብኝ። እኔ ነኝ አንተ መጫወቻ የሆንኩት።
እኔ እኮ አያመኝም። ለምንድን ነው አንተ እንደማያመኝ የምታስበው? እኔ እኮ እዚህ ስመጣ ደስተኛ፣ እዚህ ብርጋ ደርሼ ነው የምመጣው።
ከጨረስክ ና እንሂድ።
እናቴ ደህና ነው እኮ ብሎኛል።
አውቃለሁ። ና በላ እንሂድ።
ሌላ እሺ፣ ተረት ተረት ተረት።
የላም በረት።
ከዕለታት አንድ ቀን እናትና ልጅ ነበሩ።
እሺ።
ልጅየው ሁል ጊዜ ይሰርቅ ይሰርቅ ነበር። እናትየዋ ደግሞ አትስረቅ አትስረቅ ትለው ነበር። ከዕለታት አንድ ቀን እናትየዋ ቤት ስምንት ልጆች መጥተው ከዛ በኋላ እባክሽ እባክሽ ልጅሽ እኮ እየሰረቀ እያስቸገረን ነው፣ እያስቸገረን ነው ሲሉ እሷ ደግሞ ይሄ እጆችህ ነዋ የሚሰርቁት ብላ ከዛ በኋላ በብረት ምጣድ እሳት አግላ ከዛ በኋላ የልጁን እጅ ይዛ ብረት ምጣድ ውስጥ ልከተው ልከተው ስትል በእናትሽ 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 ከአሁን ወዲህ አይለመደኝም፣ አልሰርቅም፣ በእናትሽ አታቃጥኝ ሲላት እሷ ደግሞ አቃጥልሃለሁ አቃጥልሃለሁ ስትል በእናትሽ በእናትሽ ሲላት አዘነችለትና የራሷን እጅ ብረት ምጣድ ውስጥ ክትት ስታደርግ ለምንድን ነው የከተችው ሲላት እሷ ደግሞ ሁል ጊዜ ስሰርቅ የኔን እጅ ታስታውሷል አለችው። ልክ እንደኔ እናት አይነት ናት።
በሱ ፍቃድ
አቤት።
እቅፍ ላድርግ።
ለምን ትተረቱ ወደችው እንዴ?
በሱ ፍቃድ ከአሁን በኋላ እኔን እንደ እናቴ ነሽ።
እሺ። እናቴ እናቴ።
ወይ አባዬ መጣህ እንዴ? አባባስ
መጣሁ ብሎ ሄደ።
እንዴ? ለምንድን ነው ምሳ ያልበላኸው?
ያቺ የሴት ልጅ የምትለኝ ብዙ ምግብ ጋብዛኝ ብታያት ኮምፒውተር አላት። አጫውተኝ አጫውተኝ ደግሞ እንደ እናት ብላኛለች።
ሰዓት ደርሷል፣ አንወጣም?
ልጄስ?
ልጁን አስተማሪዋ ወስደዋለች።
ልጄ እስከ ዛሬ በማንም እጅ የተሰራ ምግብ በልቶ አያውቅም። እንዲበላም ደግሞ አልፈቅድም።
ብሩክታዊት ተረጋጊና የምልሽን ነገር አድምጪ። አንቺ ባለውለታዬ ነሽ። በአንቺ ላይ ምንም የከፋ ነገር ማድረግ አልፈልግም። ልጄን ግን እንድትመልሽልኝ እፈልጋለሁ።
ምን አልሽ አንቺ? ምንድን ነው ያልሽው? እስቲ ድገሚ። የኔን በሱ ፍቃድ ነው ከኔ ልትወስጂ የምትፈልጊው?
አትጩሂ፣ ተረጋጊና እንደ ትልቅ ሰው ቁጭ ብለን እናወራ።
ስሚ፣ ከዛሬ ጀምሮ የኔን በፍጹም ፍቃድ ልጄ ብለሽ የምትጠሪ ከሆነ እገልሻለሁ።
እንደዛ ከሆነማ ህግ ይዳኘናል። የዲኤንኤ ምርመራ ማድረግ እንችላለን።
የአንቺ ህግ ገደል ይግባ፣ የኔ ፈራጅን እግዚአብሔር ነው።
ስሚ፣ ይሄ የኔ ወይም የአንቺ ጉዳይ አይደለም።
የበሱ ፍቃድ ጉዳይ ነው። ልጁ እየታመመ ነው፣ ይገባሻል? ሕክምና ያስፈልገዋል። ልቡ አይሰራም፣ ሳምባ የመተንፈስ አቅሙ እየደከመ ነው። አንቺ እንደምትይው ተአምረኛ ልጅ ሳይሆን ገና ሆዱ ውስጥ ሳለ በመድኃኒት የተጎዳ በሽተኛ ነው።
ከእኔና ከልጄ ህይወት ውጪ!
በሱ ፍቃድ abnormal ልጅ ነው። እድሜ የለው። ያንን ደግሞ ያደረግኩት ልጄ የጎዳው እኔ ነኝ። ዶክተር፣ ምንድን ነው እየሆነ ያለው? ወይ ካልሆነ የተሻለ ሕክምና ወደሚያገኝበት ቦታ እንውሰደው።
ወይዘሪት ስምረት፣ ሁሉም ነገር የተሻለ የሚሆነው ውስጣችን ያለው እምነት እስካለ ብቻ ነው። የበሱ ፍቃድ ብርታቱ ደግሞ እምነቱ ነበር።
ውጭልኝ!
ስነ ስርዓት አድርገሽ በስነ ስርዓት ምን ስለሆነ ነው?
በቃ ማየት አልፈልግም። ውጭልኝ!
በቃ በቃ ብርክቲ፣ ብርክቲ፣ በቃ ብርክቲ፣ ለምንድን ነው ስለ ራሳችሁ ብቻ የምትጨነቁት? እናንተ ለምን ስለ ልጁ አትጨነቁ? ብርክቲ፣
እንደዚህ ስለሆንሽ አይደለም። በስነ ስርዓት አናግሪው።
ለምን ስለ ልጅሽ አትጨነቂ? ስለ ራስሽ ነው የምትጨነቂው? አሁን የበሱ ፍቃድ ጤና የሚያመጣው ለውጥ ጠብቂ። ተረጋጊ።
ስለዚህ በቃች።
እንዴ ወይዘሪት ስምረት አይደለች እንዴ?
እኔ እንጃ አይመስለኝም።
ምን ሆና ነው?
ወይዘሪት ስምረት።
የብሩክታዊት አባት፣ እኔ እድሌ ነው መሰል ተደጋጋሚ ስህተት እየሰራው ነው። አላቅም ጥፋቴ እንዴት ማረም እንዳለብኝ። ግን እባክዎ ለልጆ ይንገሯት። ባለማወቅ የበሱ ፍቃድን ሕይወት እየጎዳችው ነው። የተሻለ ሕክምና ያስፈልገዋል።
ስሚኝ የኔ ልጅ፣ የኔ ልጅ አዋቂም ሆነች አላዋቂ በእርግጥ እኔ አላቅም። ነገር ግን አንድ ነገር አውቃለሁ። አንድ አላዋቂ ለአምላኩ ባለው ፍቅር የተነሳ ሁሌ ባህር ዳርቻ ሄዶ አትማረኝ አትማረኝ እያለ ይጸልያል። ታዲያ ሁለት ጳጳሳት በዛ በጀልባ ሲያቋርጡ ሰምተውት ይህንን ያላዋቂ ጸሎት እናስተምረው ብለው ወደሱ እየቀዘፉ ይጠጋሉ። ማረኝ ማረኝ ነው የሚባለው ብለውት ተመልሰው ጉዟቸውን ይቀጥላሉ። ይህም ያላዋቂ ጳጳሳቱ እንደራቁ ያይና ጸሎቱ ስለጠፋበት እየሮጠ ሄዶ ያስቆማቸውና ምን ነበር ያላችሁኝ? ረሳሁት ይላቸዋል። ጳጳሳቱም በኋላ ላይ ሮጦ መምጣቱን አይተው በመገረም በለመድከው ጸልይ ብለውት ተነስተው ሄዱ ይባላል።
ብሩክታዊት እባክሽ እንደዚህ አትጥይኝ። እኔ አንቺ እንደምታስቢው ክፉ ሰው አይደለሁም።
ህይወቴ ውስጥ ያለውን ሁሉ ነገር ብትወስጂ ጉዳይ አይደለም። ልጄን ግን በፍጹም። አረ እንዴት ትሳየሽብኝ! ትሰሚኛለሽ? ህግ አይደለም የዓለም መንግስታት ተገልብጠው ቢመጡ በልጅ አልደራደርም። ይህን ደግሞ አምላክ የሚያውቀዋል።
ይቅርታ አድርጊልኝ። አውቃለሁ ሁሉ ነገር ከህግ በላይ እንደሆነ፣ ግን እባክሽ ብሩክታዊት አትጥይኝ። እኔ በአሁኑ ሰዓት ማን እንደሆንኩ ምን እንደሆንኩ እንኳን ማሰብ ተስኖኛል። በቃ ከዕለታት መካከል ያለች አንድ ቀን ነገሮችን ሁሉ ድብልቅልቅ አድርገዋለች። በእርግጥ ልጅ ሆኜ እመኘው የነበረ ቦታ ላይ ደርሻለሁ። ስህተቴ ግን የቱ ጋር እንደነበር አልገባኝም። ለካ ከኛ ምኞት ውጭ ተፈጥሮ በራሷ የራሷ ምኞት በእኛ ላይ አላት።
ያቺ አንድ ቀን አባቱ እንኳን ልጅ እንዳለው እንዲያውቅ እድል አልሰጠችውም። አምላክ በሱ ፍቃድና እኔ ብቻ ነው የፈቀደው። ከዕለታት በአንድ ቀን እኔ ሳልፈልግ ተፈጥሮ ራሷ ዘር ሰጠችኝ። ወዲያው የተሰማኝ ስሜት ራስሽን አጥፊ የሚል ነበር። እየቆየ ሲሄድ በሱ ፍቃድ ሆዴ ውስጥ መገላበጥ ስጀምር የእሷ ምኞት አሸነፈ፣ የእኔ ምኞት ጠፋ። ከዛ በኋላ አምላክ ራሱ በሱ ፍቃድን ከኔ ሊወስድ አልደፈረም። ዓለም የት ነው ብትይኝ ልጄ ውስጥ ነው።
ምናልባት በዛች ቀን የሰራው ስህተት ስህተት አልነበረም። አምላክ ልመናሽን በሌላ እንዲደርስ አደረገ እንጂ። በሱ ፍቃድ ያንቺ ስጦታ ነው። ግን እባክሽ ቢያንስ ጸጸት እንዳይጫወትብኝ አምላክ አንድ እድል ሰጥቶኛል። እባክሽ በሱ ፍቃድ ላሳክመው።
እናቴ።
ወዬ አባዬ፣ ወዬ ጌታ።
ሁለት እናት አለ ያለ።
አዎ አባዬ፣ አንተ እኮ የተለየ ሰው ነህ።
ምን አለበት ሶስት እናት ቢኖር።
ቆየን። ለምንድን ነው የፈለከኝ?
ውጭ ወጥቶ በመታከሙ ደስተኛ ነኝ።
ለዛ ነው የፈለከኝ?
በሱ ፍቃድ እንዴት ጥበበኛ አድርገሽ ነው ያሳደግሽው። እግዚአብሔር ባርኮልሻል።
በነገራችን ላይ ለማንም ነገር የማላውቀው ምስጢር ነው የነገርኩሽ። ከነገርኩሽ በኋላ ራሱ ቀለል አለኝ። ምናልባት ሴቶች ችግር ላይ ስለምትሰሪ ሙሉን ብነግራት መፍትሄ ይኖረዋል ብዬ አሰብኩ።
ምን ነገርሽኝ? ያው ልጅ እንዳለው እንደማያውቅ ነው የነገርሽኝ። እንደምታስቢው እኔም ጋር ምንም መፍትሄ የለም። እንደውም እኔ ለአንቺ ነግሬ መፍትሄ በነገርሽኝ። ልጅ እንዳለው ልትነግሪው ካሰብሽ ግን ጥሩ ይመስለኛል።
ያኔም አስቤ ነበር። ለሱ ብነግረው መልሱ ምን ይሆናል ብዬ አስብና ትምህርቱ ደግሞ ቢበላሽስ ብዬ ተዋለሁ። ከዛን ቀን በፊትም ሆነ በኋላ ምንም አይነት ታሪክ አልነበረንም። አንድ ቀን በሱ ፍቃድ አድርጎ አባቴ ብሎ ቢጠይቀኝ መልስ ይሆነኛል ብዬ ያስቀመጥኩት ፎቶ አለ። 12ኛ ክፍል አብረን ነው ማትሪክ የወሰድነው። የመሰነባበቻ ፕሮግራም አዘጋጅተን ምን እንደሆንኩ አላውቅም። በንጋታው ጠዋት ራሴን ከእሱ አጠገብ አገኘሁት። ለጥቂት ጊዜ ምን ማድረግ እንዳለብኝ አላወቅኩም፣ ማሰብም አልፈለግኩም። ምናልባት እሱም እንደኔ ተሳስቶ ይሆናል ብዬ ከልቤ ይቅር አልኩት። ያው አንቺ እንዳልሽው ተፈጥሮ እድሌን ጻፈቻት። እስቲ ደግሞ ያንቺን ንገሪኝ መፍትሄ ካለው።
አይ ይቅር፣ ታሪክ ከማበላሽ ዝም ብል ነው የሚሻለው። በሱ ቃል ደህና ነህ አይደል?
በጣም ደህና ነኝ።
ይሄን ረሳ ብዬ ነው።
እኔ እናቴ ከልጅነቴ ጀምሮ ታምረኛ ነህ ብላኝ ነው እንጂ የምታውቀው በሽተኛ ነህ ብላኝ አታውቅም።
ይቅር በለኝ።
አንቺ እኮ ምንም አላጠፋሽም። ከዚህ በኋላ እኮ መድኃኒቱ ስለማያስፈልገኝ ነው። ሳድግ ደግሞ እንዳንቺ በትልቅ በማድረግ እመረቃለሁ።
አውቃለሁ የኔ ልጅ፣ አንተ ከኔ በላይ እውቀት እንዳለህ አውቃለሁ።
እና በሱ ፍቃድ አትገቢም?
ሌላ ጊዜ እመጣለሁ።
በቃ ከልጄ ጋር እየመጣን እንጠይቅሻለን።
እሺ፣ ቻው
ሰላም።
ቻው። በሱ ፍቃድ